እና ይህ ግብረ ሰዶም በእውነቱ ሀገርን የሚጎዳ፣ ሕዝብን ያለ ዘር የሚያስቀር፣ ተተኪ ዘር የሚያሳጣ፣ በኖህ ጊዜ ዓለምን በሙሉ ያጠፋ፣ በሰዶም በገሞራ ጊዜ ደግሞ ሎጥና ሚስቱ ልጆቹ ብቻ ናቸው ለዘር የቀሩ። በዓይን የሚታይ ነው። የዓለም ነገስታት ኢየሩሳሌም ሄደው ሙት ባህርን ይጎበኛሉ። የዓለም ሰው ሁሉ ይጎበኛል። ያ ታሪኩ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ተጽፏል። የሰዶምና የገሞራ ታሪክ ምን በማድረጋቸው ምን በመስራታቸው እንደጠፉ፣ ሎጥን ሁለት መላእክት እጁን ይዘው ሲያወጡት ከሎጥ ቤት የገቡትን መላእክት ሳይቀር አውጣልንና ግብረ ሰዶም እንስራባቸው እንዳሉት በመጽሐፍ ቅዱስ ላይ ተጽፏል። ይህ በሀገራችን በኢትዮጵያም ተጀምሯል ይባላል። በእውነቱ ይህ ሊወገዝ የሚገባው የመጀመሪያው ሱስ ይሄ ነው፣ የማይጠቅም። ምክንያቱም ወንድ ከወንድ ተጋብቶ ምንድን ነው የሚጠቅመው? ዘር አይተካ፣ ለበሽታ እኮ ነው፣ ውስጡ በሽታ ነው። እንኳን ሰው አርአያ እግዚአብሔር ያለው ሰው ይቅርና ነባቢት ነፍስ ያለችው ሰው እንበል፣ ሰው ከፍጥረት ሁሉ ለየት ያለ ነው። አዋቂ ነው፣ አስተዋይ ነው፣ ተናጋሪ ነው። ነባቢት ነፍስ አላቸው። ይህች የሌላቸው ደማዊት ነፍስ ያላቸው እንስሳት ከሰው በታች የሆኑት መናገር የማይችሉት ማስተዋል የሌላቸው እውቀት የሌላቸው እንስሳት እንኳን እግዚአብሔር በፈጠረላቸው ፍጥረት ከተፈጥሮ ውጭ በሙሉ በጎችንም ፍየሎችንም ከብቶችንም ሌሎችንም እንስሳት የዱር አራዊትንም ስናይ በተቃራኒ ጾታ ካልሆነ በቀር ተመሳሳይ ጾታ ግብር አይፈጽሙም፣ ሩካቤ አይፈጽሙም። ተባቶችና እንስቶች አንድ ሲሆኑ ይዋለዳሉ። ተባትና ተባት ግን በምንም ታምር በመጽሐፍም አልተጻፈም፣ በተግባርም አይታይም። ሁሉም ስርዓቱን ጠብቆ ሲኖር ሰው ብቻ ከዚህ ስርዓት ወጥቶ ሴትና ሴት ወንድና ወንድ ተጋብቶ የሚገኘው ጥቅም በሽታ ነው፣ ሌላ ትርፍ የለውም። ሐኪሞቹም በዚህ ላይ ለሀገር ሲባል ለትውልድ ለሕዝብ ሲባል መልእክት እንዲያስተላልፉ ቢሆን ጥሩ ነው እላለሁ።
በየሄድኩበት መጠሪያ ስሜን ይውጣት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
እንደምን አደራችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ጥቅስ አነብላችኋለሁ። ያው ከጊዜው ጋራ ነው እንግዲህ ከኔ ጋር የምንወያየው፣ ትንሽ ከጊዜው ጋራ ጊዜውን ትንሽ ቃኘት ዳሰስ አድርገን በምናነበው ጥቅስ ተነስተን ከዚያ በኋላ ፍጻሜ ይኖረዋል። ትንቢተ ኢሳይያስ ምዕራፍ 41 ቁጥር 10 ላይ እንዲህ ይላል፣ አንተ ባሪያዬ ነህ፣ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁህ ሆይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። ሙሉውን አንብቡት። ትንቢተ ኢሳይያስ ምዕራፍ 41 ሙሉ ምዕራፉን አንብቡት። እኔ ያነበብኩላችሁ ከቁጥር 10 ጀምሮ ያሉትን ሁለት ቁጥሮች ብቻ ነው። ቁጥር 10፣ ቁጥር 11። ኢትፍራህ ተአመን ዳእሙ፣ አምላካችንና መድኃኒታችን ኢየሱስ ክርስቶስም እመን እንጂ አትፍራ ሲል በማርቆስ ወንጌል ምዕራፍ 5 ቁጥር 36 ላይ እናነባለን። እመን እንጂ አትፍራ።
ይህንን ቃል ወይም ጥቅስ ለእናንተ ያስተላለፍኩበት መንገድ ዛሬ ዛሬ ምኑ በዝቷል? ምኑ ነው የበዛ? ፈሪ ነው አስፈሪው የበዛ? ፈሪ በዝቷል አይደል? አታምጣው ነው። ፈሪ ከበዛ ጥሩ አይደለም። አስፈሪም ፈሪም ሊኖሩ ስለማይገባቸው ኢትፍራህ ተአመን ዳእሙ፣ እመን እንጂ አትፍራ። ልጁ የታመመችበት የምኩራብ አለቃ ልጁ ናትና ለሞትም ቀርባ ነበርና ሙታለችም ተብሎ ተነግሮት ነበርና በፍርሃት በራድ እየተንቀጠቀጠ ፍርሃቱን ድንጋጤውን ወደሚያስወግድለት፣ ችግሩን ወደሚገፍለት፣ ሐሳቡን ወደሚፈጽምለት፣ ብሶቱን ወደሚሰማውና አይዞህ አትፍራ ወደሚለው ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ እየተለማመነ ነበረ። ምክንያቱም ብዙ ፈሪዎች ሲደፍሩ ስላየ፣ ብዙ ችግረኞች ከችግራቸው ሲላቀቁ ስላየ፣ ብዙ በሽተኞች ከበሽታቸው ሲፈወሱ ስላየ፣ ብዙ ብሶተኞች ከብሶታቸው ከሐዘናቸው ሲጽናኑ ስላየ ልጁን የሚያድንለት የሚፈውስለት፣ ፍርሃቱን የሚያርቅለት፣ ድንጋጤውን ራዱን አስወግዶ የሚያበረታው ጉልበት የሚሆነውን ፈልጎ ሂዶ እያናገረ ነበረ። ወደኋላም በዚሁ ምዕራፍ ላይ በማርቆስ ምዕራፍ 5 ላይ ከዚሁ ሰው ታሪክ ጋር በተያያዘ አንዲት ሴት 12 ዓመት ሙሉ የተሰቃየች፣ በበሽታዋ ምክንያት ከሰው የተለየች፣ ደፍራ ከሰዎች መካከል ለመቀመጥም ለመቆምም ለመጨዋወትም ለመነጋገርም አቅም ያነሳት፣ በሽታው የጸናባት፣ ብዳስስ እድናለሁ በማለት እንዴት እንደዳነችም የሚናገረውን ታሪክ ያውቃልና አድንልኝ ነበረ። በዚህ ሰዓት ነበረ ሌላ መርዶ የመጣ። በቃ ከዚህ በኋላ አታዳክመው መምህርን፣ አታሰላቸው፣ አትነዝንዘው፣ ልጅቷ እንደሆነች ሙታለች የሚለውን መርዶ የተነገረው። ሁሉን የሚሰማ የማንንም ፍርሃት የማይፈቅድ በድፍረትና በወኔ አለኝ ብለውት ብለነው እንድንኖር የሚፈቅድ ቸርነቱ ብዙ የሆነ አምላካችንና መድኃኒታችን ኢየሱስ ክርስቶስ እመን እንጂ አትፍራ ነው ያለው። ታሪኩን የተለመደ የምታውቁትም ስለሆነ ከዚያ በኋላ አብሮት ሄደ፣ ፍርሃቱን አስወገደ፣ ልጅቷን አዳናት። ባጭሩ ይሄ ነው ታሪኩ። ወደ ታሪኩ ወደ ዝርዝር ነገሩ ገብቼ ሰዓት ልወስድ አልፈልግም። ዛሬም የሚያስፈራው እንደተባለው በዝቷል። የሚያስደነግጠው በዝቷል። ፈሪውም በዚያው ልክ ከዕለት ወደ ዕለት ቁጥሩ እየጨመረ ነው። ፍርሃት ደግሞ የትም አያደርስም። የተረቱ ነገር ካልሆነ በስተቀር እንደዚህ ገጠር ነው አካባቢው። የአባቶቻችን ብሂል አንድ ሰው ሚስት አግብቶ ለሚስቱ ማንነቱን እየነገረ ነበር ይባላል። ማንነቱን፣ ጀግንነቱን፣ ወንድነቱን፣ ደፋርነቱን በቃ እሱ የጀግኖች ጀግና መሆኑን መቼስ የአፍ መከረኛ አይደል የማይናገረው የለም አይደለ? ይናገራል ዝም ብሎ እንዲያ እያለ እያወራ እየሄደ ነው ከእሷ ጋር። አታውቀውም። ገና አዲስ ባልና ሚስት ናቸው። ስለዚህ ማንነቱን በእሷ አይምሮ ውስጥ መቅረጽ መሳል ስለነበረበት ብዙ ዲስኩሮቹን እየደሰኮረ እያለ እንደዚህ አይነቱ እርሻ ላይ ድንገት አንዲት ወፍ ግር ትላለች። ምን ቢል ይሻላል የዚያ ጊዜ ያ ሰውዬ? አቤት ወይኔ እናቴ ይላል። ያ ድፍረቱ ያልቅና ምነው አንተ እንዴ ጀግና ነኝ ጎበዝ ነኝ ብለህ ነበር አይደል እንዴ? እንዲህ ለወፍ የምትደነግጥ ነህ እንዴ ትለዋለች። ይልቅ ከሱ እሷ የተሻለች ስለነበረች ታዲያ ስለሌላው ነገር አልኩሽ እንጂ ስለ ወፍ ብዬሻለሁ ወይ አላት ይባላል። አዎ ፈሪ ሰው መልስ አያጣም። የሐሰት ሰው የሚለው አያጣም። መላው ብዙ ነው። ስለዚህ ለድርጊት ለወፍ ለድርጊቷ ለወፏ የሚደነግጥ ትውልድ ሌላ ሲያይማ ምን ይበል? ሰይፍ ይዞ ሲያይ፣ ጦር ሰብቆ ሲያይ፣ መሳሪያ አንግቦ ሲያይ ፈራ ቢባል አያስደንቅም ማለት ነው። ግን እንደ ቅዱስ መጽሐፍ ብንወድቅ የሚያነሳ፣ አይዞህ የሚል፣ የሚያበረታ አለሁህ፣ አትደንግጥ፣ አትሸበር፣ አትጨነቅ፣ አትፍራ እያለ ጉልበት የሚሰጥ፣ ወኔ የሚሰጥ፣ የሚቀሰቅስ አለ። ለአለኝታነቱ ቃል ብቻ ያይደለ፣ አይዞ ብቻ ያይደለ፣ በእርግጥም አይዞህን የሚተረጉም መሆኑም ደግሞ የተረጋገጠ ነው። በዚህ በምኩራቡ አለቃ አይተናል። አትደንግጥ፣ አትፍራ፣ እመን እንጂ ነው ያለው። አመነ፣ ሄደ። ድንጋጤው ሁሉ ፍርሃት ሁሉ ተወገደለት፣ ጥያቄው ተመለሰለት። ዛሬም ቤተ ክርስቲያን ብዙ የሚያስፈራ ነገር አለባት። ቤተ ክርስቲያን ዛሬም ጠባዩዋ መልካም ነው እንጂ ፈሪ አይደለችም እንጂ በዘመናት ከተመሰረተችበት ጊዜ ጀምሮ በመከራ ያለፈች፣ በመከራ የኖረች፣ በመከራ የጸናች፣ መከራውን የታገሰች፣ በመከራም ከክብር ወደ ክብር የተሸጋገረች፣ በመከራም የድል አክሊልን የተቀዳጀች ስለሆነች እንደ ሰዎቹ አስተሳሰብ አይደለችም እንጂ በዚህም ዘመን ለማስደንገጥ የተነሳሱ የእሳት ወላፈን የጣሉባት፣ ያቃጠሏት፣ ሰይፋቸውን የመዘዙባት፣ ካህናቷን ልጆቿን ያረዱባት፣ ያቃጠሉባት ብዙዎች ናቸው። ቤተ ክርስቲያን ግን ለእንዲህ አይነቱ ሁሉ ቦታ አትሰጥም። ምክንያቱም ከክብር ወደ ክብር የምትሸጋገርበት ልዩ መንገድ መሆኑን ጠንቅቃና ለይታ የምታውቅ ስንዱ እመቤት ስለሆነች አሁን የነገርኳችሁን ቃል ከልጅነት እስከ እውቀት ከነቢያቱ ትንቢት እስከ ፍጻሜው ድረስ አመስጥራ አምልታ የተማረች ስለሆነች ታዲያ በቤተ ክርስቲያን ውስጥ ገና በእምነት ያልጸኑ ክርስቲያኖች የሚመስሉ ዘመም ሲል የሚንገዳገዱ ሞቅ ሲል አለኝ አለን አለን የሚሉ እንዲህና እንዲህ ቢሉ እንደነዚህ አይነቶቹን በማየት ወደኋላ ማፈግፈግ፣ መሸማቀቅ፣ መራድ፣ መንቀጥቀጥ የክርስቲያኖች ጠባይ ስላልሆነ ዛሬም እናታችን ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጆቼ አትፍሩ፣ እመኑ ብቻ ነው የምትለው። እመኑ። ያመነ ይድናል። ያመነ የድል አክሊል ይቀዳጃል። ያመነ ፈተናውን ያልፋል። ያመነ ከክብር ወደ ክብር ይሸጋገራል። ምክንያቱም የሚታመነውን አምኗልና። መፍራት ካለባቸው
ለምን አዘንክ? ስለምን ፊትህ ጠቆረ? ኦሪት ዘፍጥረት ምዕራፍ 4 ቁጥር 6 የምናገኘው ኃይለ ቃል ነው። ክርስቲያኖች በዚህ ዓለም ላይ ስንኖር በሐዘንና በደስታ፣ በማግኘትና በማጣት፣ በማትረፍና በመክሰር፣ በመሙላትና በመጉደል ውስጥ እንጓዛለን። ዓለም ተመሳሳይ ነገር የላትም። መሽቶ እንደሚነጋ ሁሉ ሕይወትም እንደዚህ ናት። ሲመሽ ለአንዳንድ ሰው ይመሽለታል፣ ለእረፍት ይሆነዋል። ለአንዳንድ ሰው ግን ቀኑ ይመሽበታል እና ቀን ሆኖ ሕይወት ብርቱ ሰልፍ ሲሆንበትና መቋቋም ሲያቅተው ማየት የሚሳነው ሰው አለ፣ ልቡ ማየት የሚያቅተው። አንዳንድ ጊዜ በመንገዳችሁ ላይ የምትወዱት ሰው ሰላም ሳይላችሁ ያልፋል እና እናንተ እንደ ልባችሁ ሁኔታ ይወሰናል። ጥሩ ሰዎች ከሆናችሁ ምን ነካብኝ፣ ምን ሆኖ ይሆን፣ ምን ገጥሞት ይሆን፣ እያየኝ እኮ ዝም ብሎ ገፍቶኝ አለፈ ትላላችሁ። የዚህ ዓለም ሰዎች ከሆናችሁ ደግሞ ጭራሽ ከሷ ብሳ ትዘጋኛለች እንዴ፣ ሁለተኛ አላናገራትም፣ የደረሰበት ምክንያት እኛን ያላየበት እያየኸኝ እያየሽኝ ብለን ሰው ላይ እንፈርዳለን። ሰው ግን ቆሞ የሚሞት ብዙ ሰው አለ። ቆሞ የሚያንቀላፋ ብዙ ሰው አለ። አንዳንድ ጊዜ ሰው መኪና ውስጥ ገብቶ ከሞት ተርፎ መትረፉን ሰዎች ነው የሚነግሩት፣ እሱ ትዝ አይለውም። ትልልቅ መኪና መንገድ ጥሶ ሄዶ ወድቆ በሱ ምክንያት ሌሎች ጉዳት አድርሶ ሰውየው ላይ ያስታውሱልህ ይችላል። ቆመው የሚደነዙ ሰዎች አሉ። ዓለም ክፉ ናት በጣም። ምክንያቱም በቁማችን ታስቃዠናለች። የምንፈልግበትን ልንደርስ የማንችለውን ቀድማ ታሳየናለች። እሱን ለማግኘት በምናደርገው ጉዞ ውስጥ ደግሞ ተስፋ ስንቆርጥ ድፍን አርጋ ሌላ መንገድ እንደሌለ ታሳየናለች። ይሄ የዚህ ምድር ሕይወት ለብቻ የሚገፋ አይደለም። ስለዚህ የብዙ ሰው ፊት ጨፍግጎ ብታዩ አትደነቁ። እግዚአብሔርን ያጣች ነፍስ መጨፍገጓ አይቀርም። እግዚአብሔር በምድር ላይ ራሱን የገለጠበት ዋናው ምክንያት ዓለም ሁሉ በዲያብሎስ ታስሮ እንዳይቀር ነው። እንዲህም ሆኖ እግዚአብሔር ቸርነቱንና ርኅራኄውን እየሰጠ ፊቱን ወደ እግዚአብሔር በትክክል መመለስ ያቃተው ሃይማኖተኛ ሃይማኖታዊ መሳይ እንኳ ብዙ ነው። ይሄ የምድር ብርቱ ሰልፍ የተመረጡትን ሁሉ ያስታል። ምክንያቱም ዘንዶው አፉን ከፍቶ ምድሪቷን የተቆጣጠረበት ዘመን ላይ ነው ያለነው። ራዕየ ዮሐንስ ምዕራፍ 12 ላይ ዘንዶው የሰማይ ከዋክብት ሲሶዎቹን ወደ ምድር ጣላቸው ይላል። ከሰማይ ከከዋክብቱ እንኳን ሳይቀር በጅራቱ ስቦ ጣለ ይላል። እስከ ከዋክብትነት ደረጃ የደረሱ ሰዎች፣ ሰማይን የታከኩ ሰዎች ሁሉ ሳይቀሩ በፈተና ይወድቃሉ። እና ምድር ላይ ስትፈተን አትደነቅ። አንተ ደካማ ስለሆንክ ነው የተፈተንከው። ስለዚህ የሚያበረታ ማን መኖር አለበት? ከኛ ጋር እግዚአብሔር መኖር አለበት። ታዲያ ይሄ ሁሉ ብርቱ ሰልፍ የሆነው ዓለም ውስጥ ይሄንን የምድር ሕይወት ቀልብሶ ሰማያዊ ሕይወት በምድር ላይ መኖር እንድንችል እግዚአብሔር ሰርቶልናል። የእግዚአብሔር ሕልውናው እኛ በሱ በጥንቃቄው እንድንጠበቅ በፍቅሩ ጥላ ስር እንድናድር ነው። ረድኤቱ እንዳይለየን ዕለት ዕለት ከእሱ ጋር የምንሆን ከሆነ መከራ አይገጥመንም ማለት አይደለም። ክርስቲያን ማለት መከራ የማይገጥመው አይደለም፣ መከራን ጥሶ የሚያልፍ ማለት ነው። ክርስቲያን እኮ ጦረኛ ነው፣ ግን ጦርነቱ ምድራዊ አይደለም። አሁን እኛ ኢትዮጵያ እየኖረችው አይነት ያለውን ጦርነት አይደለም ክርስቲያን የሚዋጋው። ክርስቲያን መጋደሉ ከክፋት መንፈሳውያን ሰራዊት ጋር ነው። ወደዚህ ዓለም የመጣ ነው ለውጊያ ነው፣ ለፈተና ነው፣ ለብርቱ ሰልፍ ነው፣ ለጦርነት ነው። መጨረሻችን ግን መሸነፍ ነው ወይስ ማሸነፍ ነው? ማንን ይዘን? ለዚህ ነው እዚህ የተገኘ ነው ምዕመናን። ስለዚህ እግዚአብሔር በእያንዳንዱ ጉዞ ውስጥ ከኛ ጋር ለመሆን የሚሰጠን ሕግጋቶችና ትእዛዞች አሉ ማለት ነው። በእነዚህ ውስጥ ነው እንድንኖር የተፈቀደልን። መከራ ሲደርስብን እግዚአብሔር ሆይ ለምን ይሄን አመጣህብኝ አይደለም፣ ምን አይነት ጥፋት ባጠፋ ነው እዚህ ጋር የደረስኩት? አንድ ሯጭ ሩጫ እየሮጠ የመሮጫው ፍጻሜ የሚሄድበት ቦታ መንገዱ ቢጠፋው መንገዴ ለምን አስጠፋብኝ ብሎ አትሌቲክስ ፌዴሬሽኑን አይጨቀጭቅም። መንገድ ለምን ሳትኩኝ፣ የቱ ጋ ነው ቀልቤን የሳትኩት ነው የሚለው። የቱ ጋ ነው የተሳሳትኩት መንገድ የሳትኩት ይላል እንጂ መንገድ አሳተኛ አወዳዳሪው አይልም። ስለዚህ በሩጫ እሽቅድምድም ውስጥ ሰዎች መንገዳቸውን ትራካቸውን ጠብቀው እንደሚሄዱ ሁሉ በክርስትና ሃይማኖትም ሰዎች መንገዳቸውን ሳይስቱ መሮጥ አለባቸው ማለት ነው። ክርስትና ሩቅ መጓዝ ነው። ቀሌምንጦስ ዘሮም ክርስቲያኖች የሩቅ መንገደኞች ናቸው ይላል። እውነት ነው። እስከ ሰማይ ነው የምንጓዘው። ምድር ላይ ልናተርፍ ብቻ ክርስቲያን አልሆንም። ምድር ላይ ደስ እንዲለን ክርስቲያኖች አልሆንም። በዚህ ዓለም ላይ ደስታን እንቀምሳታለን እንጂ አናጣጥማትም። ዋናው ደስታን የምናጣጥምበት ቦታ ከዚህ በኋላ ያለ ህይወት ነው። ክርስቲያኖች ከሞት በኋላ ህይወት፣ ከመቃብር አጠገብ ትንሣኤ እንዳለ ማመን አለባቸው። አምላካቸው ይህን ሰርቶላቸዋል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ሕዝቦቹን ይፈትናል። ለክፉ አይደለም፣ ለበጎ ነገር የእርሱ እስክንሆን ከዓለም የምንላቀቅበትን መንገድ ለማሳየት ይፈትናል። አንድ ተማሪ ትምህርቱን ተምሮ ወደሚቀጥለው ደረጃ ለማለፍ ይፈተናል። ሲያሟላ ያልፋል። ህይወትም እንደዚህ ነው። ማይረጋት አሉ በክርስትና እና በየቀኑ እንፈተናለን። በየቀኑ እናልፋለን። ማን ስላለ ከኛ ጋር? እግዚአብሔር ስላለ። የመጀመሪያዎቹ ሰዎች ተፈተኑና ወደቁ። ቢወድቁም እግዚአብሔር አልተዋቸውም። በዘር ባረካቸው። ቃየልና አቤል ተወለዱ። እነዚህ የተወለዱት ከመንትዮቻቸው ጋር ነበረ፣ ሉዳና አቄልማ የሚባሉ። አሁን ከነዚህ ከሉድና ከአቄልማ ጋር የተወለዱት አቤልና ቃየል እግዚአብሔር በጋብቻ ተባዝተው እንዲሞሉ የፈቀደላቸውን መንገድ በማሰብ አባታችን አዳም criss cross አደረገና ጋብቻን ከአንዱ ጋር የተወለደችዋን ከሌላዋ ጋር አደረገ ይላል የቤተ ክርስቲያናችን አስተምህሮ። ማራራቅን ለመጠቀም ከአቤል ጋር የተወለደችውን ለቃየን፣ ከቃየን ጋር የተወለደችውን ለአቤል አደረገ። አጋጣሚ ሆኖ ደግሞ የቃየን ምርጫ ከአቤል ጋር የሄደችው ነበረች፣ ከእሱ ጋር የተወለደችው። በዚህ ወደ አቤል ወደ ቃየን ልብ ተንኮል ገባ። ያ ብቻም አይደለም፣ እግዚአብሔር አንድ ነገር አደረገ። ወደ ምድር እንዲመጡ የፈቀደላቸው ሰዎች በወዛቸው እንዲበሉ ባረካቸው። ማን ይባርከን? እግዚአብሔር ይባርከን ሁላችንንም። ከዚህ በኋላ አንደኛው በእርባታ እንዲኖር፣ ሁለተኛው ደግሞ በእርሻ እንዲኖር ፈቀደለት። ቃየን እርሻው መልካም ሆነለት። ዝናብን ለምሕረት ጠልን ለበረከት እግዚአብሔር ሰጠ። ምድሪቱን አራሰለት፣ አረንጓዴ ለበሰች። ከዚያ የዘራው ዘር አፈራ፣ ጎተራዎቹ ሞልተው ተጠቀጠቁ። አቤልንም እግዚአብሔር አልተወውም። በዘነበው ዝናብ ሳር እያስጋጠ በጎቹ በረቱን ሞሉለት። እንግዲህ ከተሰጣችሁ ወረት ለእኔ ስጡኝ አላቸው። አስራቴን አውጡልኝ፣ መስዋዕት ሰውልኝ ነው ያላቸው። ካገኛችሁት ላይ ለእኔ መስዋዕት አቅርቡልኝ፣ ምስጋና ፈልጋለሁ። የመገብኳቸው የሰጧችሁ እኔ ነኝ። እግዚአብሔርን የእኛ ምስጋና የሚያሳድገው ሆኖ አይደለም፣ በማመስገናችን ውስጥ ሊያሳድገን ፈልጎ ነው። እግዚአብሔር ሊሰጠን ይጠይቀናል እኮ። በውሃ ጉድጓድ አጠገብ ሳምራዊቷን ሴት ውሃ ነው የጠየቃት። አንድ ጣሳ ውሃ ቢጠይቃት ዘር ማንዘሯን ቆጥራ እሷና አይሁዳውያን አንድ እንዳልሆኑ ተናገረች። ያንን እሾህ ሲነቅልላት በነፍሷ ጠጣች። ሊያጠጣን ይጠይቀናል። ስሙ የተመሰገነ ይሁን። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለው የመጽሐፍ ቅዱስ ቃል በእኔና በእናንተ ሕይወት ውስጥ እግዚአብሔር ተርቦ የሚመገብ ሆኖ አይደለም፣ ሊያበላን ስለፈለገ ነው ማብላትን የነገረን። የተራበ አብሉ የሚለው ቃል ውስጥ እናንተ ብሉ የሚል ነው ያለው። ከኛ በላይ ረሃብተኛ ማን አለና ከኛ ይፈልጋል እግዚአብሔር። የሚሰጠን እሱ፣ ባለቤቱ እርሱ፣ ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር ታርዤ አላለበሳችሁኝም የሚለው ከኛ በላይ የታረዘ ማን አለ? ጸጋ እግዚአብሔር የተለየን፣ በስሙ እየተጠራን በስሙ መኖር ያቃተን፣ በስሙ ተጠርተን በቤቱ እየኖርን መጽናናት ያቃተን፣ የእግዚአብሔር ቃል እንደ ሐምሌ ዶፍ እየወረደብን አላርሰን ያለ እንደኛ ያለ ራቁቱን የሆነ ማን አለ? እግዚአብሔር ከጸጋው ያልበሰን። ነገር ግን አልብሰኝ ሲል ልበስ እያለህ ነው። ስጠኝ ሲል ውሰድ እያለህ ነው። አጠጣኝ ሲል ጠጣ እያለህ ነው። አብላኝ ሲል ብላ እያለህ ነው። ሴቲቱን ውሃ አጠጭኝ ብሎ የሕይወት ውሃ አጠጣት። አያችሁ፣ ወደ እኔ የሚመጣ አለ የሕይወት ውሃ ምንጭ አፍላገ ማየ ሕይወት ዘይውሕዝ እምከርሱ ኮነ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። እግዚአብሔር እኛን የሚጠራን አጠጡኝ የሚለን ከውስጣችን ምንጩን ሊሰራ ነው። የሕይወት ምንጭ እርሱ ነው። ስለዚህ